ከአማራ ፋኖ ጎንደር ዕዝ የተላለፈ አዋጅ እንደሚከተለው በጽሁፍ ይቀርባል።
ብርቱ የወንድ ፍተሻ አዋጅ በአማራ ምድር። ትግላችን የመሳሳት እድል የለውም ባልነው መሰረት የአማራ ፋኖ ያሳለፈው የመከራ የአማራ ሕዝብ ያሳለፈው የመከራ ዘመን በፈጣሪ ፈቃድና በልጆቹ ብርቱ ክንድ ሊታለፍ ተቃርቦ የድል ብስራት ዋዜማ ላይ እንገኛለን። እንደ ሕዝብ ባለን ግምገማ መሰረት የመንግስት ኃይል ከመቼውም ጊዜ በበለጠ ሁኔታ የተዳከመ ሲሆን በሰፊ ቀጠና የተናበበ ጥቃት ቢደርስበት ሙሉ በሙሉ የመደምሰስ እድሉ ከፍተኛ እንደሆነ ተረድተናል። ዘራፊ ቡድኑ ሰሞኑን ከነበረባቸው አንዳንድ ቦታዎች እየፈለሰ ወደ ተወሰኑ ቦታዎች ለመከማቸት ሙከራ እያደረገ ሲሆን ይደግፉት የነበሩት ትንሽ ያገዛዙ የስልጣንና የኢኮኖሚ ጥቅም ተጋሪዎችና ፖለቲካን የመረዳት አቅማቸው እጅግ ዝቅተኛ የሆኑ ግለሰቦች ሳይቀር ከመቼውም ጊዜ በበለጠ ሁኔታ ከስርዓቱ እየወጡ ይገኛል። ይህን እውነት የተረዳው ጨፍጫፊ ቡድን የአማራን ሕዝብ ሲጨፈጭፍ የከረመበትን መሳሪያ ይዞ ለመውጣት ጥረት እያደረገ ይገኛል። ጥያቄው እኛ ከፈጣሪ በታች መተማመኛችን ነፍጣችን ነው ያልን ህዝቦች ይህን በራሳችን ንብረት የተገዛ መሳሪያ እናስቀር ወይስ አሳልፈን እንስደድ ነው። በእኛ እምነት ንጹሐን ሲጨፈጨፉበት የከረሙት መሳሪያ አሳልፎ የሚሰድ አማራ እንደማይኖር በመተማመን በአማራ ምድር በሙሉ የጀግና ፍተሻ እንዲደረግ የአማራ ፋኖ ጎንደር ዕዝ አዋጅ አውጇል። በመሆኑም አንደኛ፣ የአማራ ወጣትና አርሶ አደር በሙሉ በአማራ ህዝብ ላይ ለይቅርታ የቸገረ ግፍና መከራ ሲወርድበት የኖረው ስርዓት እየተንኮታኮተ እየሸሸ ይገኛል። በመሆኑም ሴት ወንድ፣ ትልቅ ትንሽ ሳንል በገጠርም በከተማም በየቀዬህ በመደራጀት ታጥቆ የሚሸሽን የገዳይ ቡድን ታጣቂ በሙሉ ትጥቅ እንድታስወርድና ማርከህ እንድትታጠቅ። ሁለተኛ፣ ራሱን የኢትዮጵያ መከላከያ ኃይል ብሎ ለሚጠራው ቅጥረኛ ቡድን ስርዓቱ የፖለቲካ ማስፈጸሚያ ቁስ እያደረጋችሁ እንዳለ ከመቼውም ጊዜ በበለጠ እንደተማራችሁበት ተስፋ እናደርጋለን። ስለሆነም ልክ እንደ ሌሎቹ ጓዶቻችሁ በአካባቢያችሁ ለሚንቀሳቀስ የፋኖ ኃይል እጃችሁ እንድትሰጡ እያሳሰብን ልክ ከዚህ በፊት እንዳደረግነው ሁሉ ምርኮኛን በዓለም አቀፍ የምርኮ አያያዝ መርህ መሰረት እንደምንይዝ ማሳወቅ እንወዳለን። ሶስተኛ፣ ከበረቱ ያሳደገውን በሬ ስጋ የማይበላ ማህበረሰብ አሳድጓችሁ ሳለ ያሳደጋችሁን ማህበረሰብ ስጋ የምትበሉ የስርዓቱ አገልጋይ የሆናችሁ ሚሊሻ፣ አድማ ብተና፣ የፖሊስ አባላትና ፖለቲከኞች የስርዓቱን መፍረስ ከእናንተ በላይ የሚያውቀው የለምና ያላችሁን ሽርፍራፊ ሰዓት ተጠቅማችሁ ራሳችሁን እንድታተርፉና የበደላችሁን ወገን እንድትክሱ እናሳስባለን። በመጨረሻም ለሁሉም የህብረተሰብ ክፍል የገዳይ ቡድን ምርኮኞች በእንክብካቤ እንዲይዝ እያሳሰብን ከዓለም አቀፍ ምርኮ አያያዝ ስነ ምግባር ባፈነገጠ መልኩ ምርኮኛን የሚያሰቃይና የሚረሽን ካለ የእርምት እርምጃ ለመውሰድ የምንገደድ መሆኑን እናሳውቃለን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። የአማራ ፋኖ ጎንደር ዘመቻ መሪ አርበኛ ደረጀ በላይ።